መጣሽ?
ወደ አረብ ሀገር መጣሁ።
ቲቪው ላስቀንሳት። ቀጥይ፣ ይሰማኛል፣ እንዳታቆሚ። Tap tap ኡ 1 ሚሊዮን። እሺ ውዴ ቀጥይማ። ከዛ ገጠር ለቤተሰብ ለእናትሽ ልጆችሽን ሰጠሽ፣ የቀረውን ዕቃ አስጭነሽ ወሰድሽና አንቺ ወደ አረብ ሀገር መጣሽ።
ወደ አረብ ሀገር መጣሁ። አሁን አመት ከ6 ወሬ ነው ምናምን።
የት ሀገር ሄድሽ እኮ?
እዚሁ ዱባይ ነኝ።
መሰለኝ የሰራሻል።
ዱባይ ነኝ። ይቆራረጣል አቡዬ፣ ይሰማል።
አዎ በጣም። I don't know why። ለምንድን ነው stuck እያደረገ ያለው guys? አዎ ይሰማል።
እና ወደ ዱባይ እዚሁ መጣሁኝ እልሻለሁ።
Stuck እያደረኩ ነው። Okay ዱባይ እሺ።
እና እስከ ዛሬ በትዳሬ ላይ ተስፋ አልቆረጥኩም። ማለቴ ከመጣሁ ጀምሬ ምንም ይሁን ምንም፣ አዎ ምንም ይሁን ምንም ሀቡዬ ልጆቼን ሴት ልጆች ናቸው። አባታቸውን በጣም ይወዱታል እጅግ በጣም። እንዲህ ነው ብዬ አልልሽም። እኔ እንጃ፣ እኔ ቁጭ ብዬ ራሱ እኔ እንደ ሰራተኛ ነኝ፣ አባታቸው እንደ እናትና እንደ ልጅ ነው። በጣም በጣም አባታቸውን ይወዱታል። እና ልጆቼን ያለ አባት ለማሳደግ ሳልፈልግ በቃ እሱን እታገለዋለሁ። ግን እሱ እስካሁን ድረስ በሞራሬ ይረማመዳል። በቃ እኔ ሌላ ህይወት ልጀምር ነው፣ ልጆች 18 ዓመት እስከሚሞላቸው ድረስ ማናገር እንጂ ሌላ ነገር እንጂ አልፈልግም። 18 ዓመት ከሞላቸው በኋላ እኔ ለአንቺ
Check አድርጊ የሚለውን comment ሽን ሳይ check አረኩኝ። WiFi full ነው። WiFi full ነው። እሺ ቆይ check internet ቢዚ I checked already፣ WiFi full ነው ውዶቼ፣ ከዋይፋይ አይመስለኝም። እሺ ቆይ እሱ እዛ ክፍለ ሀገር ከሄደ በኋላ block ካደረገሽ በኋላ ነው block ኡን አንስቶልሽ ማውራት የጀመራችሁት?
እዚህ ከመጣሁ በኋላ ያው እኔ በዚህ አገር ስልክ ሳወራው ማውራት ጀመረ።
እንጂ እዚያን
ማውራት እዛ አዲስ አበባ ላይ 6 ወር በሙሉ አልጠየቀኝም። 6 ወር የቤት ኪራይ ምን አለሽ፣ ልጆችሽ ምን በሉ፣ አንቺ የት ነሽ አላለም። አረብ ሀገርም ስመጣ አያውቅም። በሌላ ወሬ ይስማ አይስማ እኔ የማውቀው ነገር የለም። በእኔ አንደበት ግን አልሰማም።
እኔ አልተቋረጥኩም። እኔ ተቋርጫለሁ። ቆይ እሺ ዋይፋይን ዘግቼ ላብራ። ይኸው እሺ፣ እኔ አሁን ዋይፋይን አጥፍቼ አበራሁት። አሁንስ?
አሁን ይሰማል። አሁን ትታያለሽ ወይ?
ዋይፋይን አጥፍቼ አበራሁት። አጥፍቼ ሳበራው refresh ካረገ ብዬ ግሎ ነው። ገና መግባቴ እኮ ነው። ምንድን ነው የሚግለው? ገና ቀኑ ሙሉ አይደል እንደ እኔ live ላይ ሙሉ ገና መግባቴ ነው። እንዴት ይግላል አሁን? እሺ ውዴ፣ Yeah ውዴ፣ ባልሽ ማለት ነው የዛን ጊዜ ሌላ ሴት አለች ወይ ትዝ ካለሽ ለ3 ወር ያህል support አድርጎሽ ለ3 ወር ያህል ትንሽ ትንሽ ብር ልኮልሽ ክፍለ ሀገር ከሄደ በኋላ ከዛ በአራተኛ ወር የለኝም ሲልሽ፣ እንዴ አየር ቀዝቅዟል ሲልሽ፣ አንተ እኮ ተቀጣሪ ነክ፣ ኬክ ተሸጠም አልተሸጠም አንተ ደሞዝ አለክ ወይስ ሌላ የምትቀለብ ሶስተኛ ሴት መሀል ላይ ገብታለች ስትዩ አሁንም ስለዛ ሴት ነው የምታስቢው ብሎ block አደረገሽ።
ወይ
በቃ ከዛን ጊዜ ጀምሮ አንቺና ባልሽ አውርታችሁ አታውቁም። Even ወደ አረብ ሀገር ልትመጪ ስትይ ቤተሰቦቹ ጋር ነው ደውለሽ በኋላ እቃዬን ሰረቀችኝ እንዳይል እቃዎቹን ልሸጣቸው ነው ቸግሮኛል፣ ወይንስ ብር ትረዱኛላችሁ ስትይ እኛ አያገባንም እቃውን ሽጪ፣ የእሱ እቃ ማለት ያንቺ ነው አሉሽ። ሸጭ ሞልተሽ አረብ ሀገር መጣሽ፣ ልጆችሽን ለእናትሽ ሰተሽ አረብ ሀገር መጣሽ በኋላ ለምንድን ነው ከእሱ ጋር ማውራት ያስፈለገው? ያን ሁሉ ችግር ወጥተሽው መጥተሽ።
አልኩሽ ለልጆቼ ስል ነው። ልጆቼ አንደኛ ከተማ ነው ተወልደው ያደጉት፣ የከተማ ኑሮ ነው የሚያውቁት። ገና ክፍለ ሀገር ሲሄዱም ደግሞ እኔ እዚህ በጣም አልቻልኩም፣ በጣም ተረበሽኩኝ። ለምን እንዴት ነው የሚኖሩት? እንዴት ነው የሚያደርጉት? እናቴንም ልጅ ታናሽ እህት የለኝም፣ እናቴ ብቻ ናት። በቃ እንዴት ነው የምታሳድጋቸው የሚለው ነገር ውስጤን ረበሸኝ ታውቂያለሽ። ግን እሱ እህቶች አሉት። እሱ ደግሞ ጥሩ ቢሆን እንደሚወዱት ከሆነ ልቡ ጥሩ ቢሆን ጠንካራ አባት ነበረ፣ እንደሚወዱት ቢሆን ማለት ነው። በጣም ነው የሚወዱት።
እሱ ምንድን ነው ያለሽ? ልጆቼ 18 ዓመት እስኪሞላቸው ድረስ ብቻ ነው ማናገራቸው ነው ያለው።
ልጆቼ የተወሰነ ነፍሳቸውን እስከሚያውቁ 18 ዓመት ምናምን እስከሚሆናቸው ነው ከአንቺ ብተዋቸው ነው እንጂ ከዛ በኋላ ወስዳቸዋለሁ።
That means አንቺ አሳዳጊ ነሽ። አንቺ ጊዜያዊ አሳዳጊ ነሽ።
አለኝ። በቃ እዚህ ከመጣሁ በኋላ ማለት ነው። እዚህ ከመጣሁ በኋላ ነው ልጆችህን ለምን አታያቸውም? ሄደህ እርዳቸው ወይም አምጣቸውና ያቋረጡት ትምህርት ይቀጥሉ። አንተን በጣም ነው የሚፈልጉ። እኔ በፈለካችሁ ነገር እኔ እረዳቸዋለሁ። እኔ ገጠር መሄዳቸው ልጆቼን በጣም ተሰማኝ፣ እዚህ ረበሸኝ እና ከከተማ ኑሮ ለማያውቁት ምግብ በማያውቁት ቤተሰብ።
አንዴ የቲክቶክ ምልክት ስጡኝ እና member ሁኑ፣ መቆራረጡ እንዲያቆም የቲክቶክ ምልክት፣ ይቺ ባለ አንድ coin ኗ የቲክቶክ ምልክት ስጡኝ። እንደገና እንትኑን member ሁኑ። ይሄ member። እሺ፣ አዎ፣ የቲክቶክ ምልክት ይሄንን።
በማያውቁት ምግብ ገብተው በቃ እንዴት እንደሚኖሩ እኔን አሰጋኝ። አንደኛ እናቴ ብቻዋ ናት፣ ለቤትም ገና ለልጆችም እንዴት ልትሆን ነው የሚለው ነገር እሱን የሆነ በጥቅም ልይዘው ፈለግኩኝ ለልጆቼ ስል ማለት ነው። ልይዘው ስፈልግ ምንም ሊያዝልኝ አልቻለም።
በገንዘብ እንኳን ሞክረሽ አዲስ አበባ ሂድና ልጆቹ ከገጠር ከእናቴ ጋር አዲስ አበባ ይምጡና እኔ ብር እየላኩላችሁ ልጆቼ ያቋረጡትን ትምህርት ይጀምሩ፣ ልጆቼ ከተማ የለመዱትን ኑሮ ይመለሱ፣ እኔ ብር ልክላችኋለሁ ብለሽው እንኳን ፈቃደኛ አይደለም።
ይጀምሩ፣ ምንም ፈቃደኛ አይደለም። በቃ እንትን አለ እና የሆነ ሰዓት ምን አለኝ፣ እንደውም እኮ እኔ ላገባ ነው አለኝ። ከዛ ላገባ ነው? አዎ። እንዴት ነው የምታገባው? በሚስት ላይ ሚስት መደረብ በህግ እንደሚያስጠይቅህ አታውቅም እንዴ? ማግባት አግባ፣ ግን ህግ ይጠይቅሃል። እኔ በህግ አስጠይቅሃለሁ አልኩትና ተመልሼ ደግሞ እንደምፈልገው ለምን ያቅብኛል?
አይደለ እንዴ? ረስተሽው ነው?
እንደምፈልገው ለምን ያቅብኛል አልኩኝና አግባ፣ ወንድ ጠፋ እንዴ አልኩ።
በሚስት ላይ ሚስት ያልሽው እንደሚቻል ወይ?
እየተቆራረጠ ነው።
አዎ እኮ እንደሚቻል በሚስት ላይ ሚስት እንደሚቻል በእስልምና ረስተሽው ነው ወይ? በሚስት ላይ ሚስት አይቻልም ያልሽ?
አይደለም፣ እሱ ላገባ ነው አለኝ። እዚህ ከመጣሁም በኋላ እኮ ነው። ሌላ ገና አሁን ሌላ ክፍለ ሀገር እየኖረ ገና ድጋሚ ከተጣላም በኋላ እኔ ልጆችህን እርዳ እንደዚህ በል አምጣቸው ምናምን ስለው ላገባ ነው አለኝ። መጀመሪያ እንዴት ይሄ ነገር ይሆናል ወይ ብዬ የትክክለኛው መንገድ ንግግር ፈልጌ ልናገረው ስል ተመልሼ እንደማይረባኝ እንደማይጠቅመኝ ሳቅ ደግሞ አግባ አልኩት። አግባ ምን ችግር አለው? እኔ ወንድ አጣለሁ እንዴ አልኩትና እኔ ልጆቼ ማሳደግ ያቃተኝ ቀን ቁጭ ብለህ ሳቅብኝ። ልጆቼ ደግሞ አንተ ብሎ የመረጡ የመጡ ቀንም እዛን ቀን ትስቅብኛለህ። እኔ ልጆቼ እንዴት ማሳደግ እንደምችል እኔ አውቃለሁ የሚለው በቃ ንግግር ተናገርኩትና ዘጋሁት። እንደዛም ዘጋሁትና ምርር አለና እሺ አለኝ። በቃ ሁሉም ነገር ተይው እባክሽ አሁን ይቅር አለኝ ስለው አንድ ደህና ስልክ ግዢልኝ አለኝ። ከስንተኛ ቀን በኋላ ማለት ነው።
አንቺ ዱባይ በመጣሽ በስንት ጊዜሽ ነው?
ይሄ ሁሉ 6 ወር አልሞላኝም።
ግን በዛ 6 ወር ውስጥ አንቺ ከዛም በፊት ብር ልከሽለት ታውቂያለሽ?
ኧረ ሀቡዬ እስከ ዛሬ ድረስ እኔ አንድ ብር አላኩለትም።
አንበሳ። እሺ፣ ግን ለምንድን ነው ፈልገሽ ያናገርሽው? አንቺ ማለት እሱ block አድርጎሽ ነበር። አንቺ አረብ ሀገር ከመጣሽ በኋላ እሱን ያናገርሽው ያው ልጆቹን ይዞ እንዲቀመጥ ስለፈለግሽ ለልጆችሽ ስትይ ነው።
አዎ አቡዬ እየተቆራ እኔ በቃ ልጆቹን ብቻ እንዲቀበለኝ ነበር የምፈልገው። ልጆቹ እንዲያሳድግልኝ፣ ልጆቹ እንዲጠይቅልኝ ነው። ሌላ ነገር አይደለም በሱ የምፈልገው። ወይም እሱ ምናልባት እኔ ፈልግ እሱን ወድጄው ምናምን እኔ የእሱ ነገር አልቆልኛል። ግን የምፈልገው ልጆቹ ያለ እናትም ያለ አባትም መኖራቸው ለእኔ እዚህ ከበደኝ። ደግሞ ተመልሰሽ እኔ ከከተማ ወደ ክፍለ ሀገር ሄደው ደግሞ ያላወቁት ከተማ መኖር ለእኔ በጣም እዚህ ፈተና ሆነብኝ። ላይ ሀቡዬ እስከ ዛሬ ድረስ ዛሬ ራሱን ልገባ ላናግርሽ የቻልኩበት ምክንያት አልተኛም። በተኛሁበት ወይ ወንዝ ውስጥ ሲወድቁ ወይ ልጆች መቷቸው ሲያለቅሱ የሆነ ነገር ሲሆኑ ነው ጭንቀት አይምሮዬን እየረበሸኝ ሰላሜን ነሳኝ። እና ብዙ ጊዜ ስሰማ እዚህ ሴቶች እኛ ተናግረን ሀሳባችን ተናግረን ቀለለን፣ እንደዚህ ሁነን እንደዚህ ቀለለን ሲሉኝ ምናልባት እኔ የሚለቀኝ ይሆን እንዴ ብዬ ነው ገብቼ እየተናገርኩ ያለሁት ማለት ነው።
ቀላል ሲተነፍሱት ይቀላል።
ሰላም ነሳኝ። በቃ በተኛሁበት ልጆቼ ነው የሚመጡት፣ ስበላ ልጆቼ ነው የሚመጡት። የሚታየኝ ደግሞ እንዳለ መጥፎ መጥፎ ነገር ነው። ግን እናቴ በጣም ጠንካራና ጀግና እናት ናት። ሁሌ በየሳምንቱ ነው ፎቶ አንስታ የምትልክልኝ።
እያቸው የሳምንት ለውጣቸው እያለች ቁርአን ቤት ሲቀሩ እየቀሩ ነው ቪዲዮ ኦዲዮ አድርገው የሚልኩልኝ። ትምህርት ቤት ሲያነቡ ነው፣ ሲጽፉ ነው video call አድርገው የሚልኩልኝ። ምንም እኔ ልጆቼ ከመጣው አንድ ቀንም አላየኋቸውም ልብሽ ቀን የለም። እንዳለ ይልኩልኛል ያሉበት ሁኔታ ማለት ነው። ማንም ምግብ አልበላም እንዳለ፣ ማን እንዳስቸገረ ልጆቹ ራሱ ምሁር ናቸው። ትንሿ ለትልቋ ትናገርባታለች፣ ትልቋ ለትንሿ ትናገርባታለች። ጥፋታቸው ራሱ ማለት ነው። በቃ እኔ መጀመሪያም በቃ አስጠንቅቄ ነው ያሳደግኳቸው የተወሰነ ጊዜ ቢሆንም ግን እነሱ ይዘውታል የቤት ውስጥ ምን አይነት ሕግ እንዳለን። እና ትንሿ በአቅሟ ትልቋ የምታስቸግረው ነገር እማ እንደዚህ እኮ አለች፣ አልበላም አለች፣ መብላት አለብና፣ መጠጣት አለብና፣ መተኛት አለብን፣ የሰው ቤት መሄድ የለብንም። በቃ ትንሿ ለትልቋ ታስተምራታለች። በጣም ጎበዞች ናቸው። እና እኔ ልጆች አሁን ባሉበት ሁኔታ ከፍቶኝ አይደለም፣ ግን ሰላም ነሳኝ ያለ አባትና ያለ እናት መኖራቸው ማለት ነው።
ሜሮን።
እና እስከ ዛሬ ድረስ በቃ ልጆቹን አናግሮ ልጆቹን ቢጠይቅ ሄደህ ብታናግር እኔ የፈለግከውን ነገር አደርግልሃለሁ እለዋለሁ። እሱ ግን እርም ነው አለው። ልጆቼ ነፍሳቸው ሳያውቁ የሆነ ጥሩ መጥፎ ለይተው ሳያውቁ አላናግራቸውም፣ አልሄድምም፣ አልረዳምም። ግን ነፍሳቸው ያወቁ ቀን፣ ችግርን የተረዱ ቀን፣ እዛን ቀን ግን እኔ ላንቺ አልተውም ነው የሚለኝ።
እኮ ሲያልቁ ማለት ነው ልጆችሽ ጣጣቸውን ሲጨርሱ 8 ዓመት ሲሞላቸው already ትምህርት ጨርሰዋል።
ጣጣቸውን
ስራ ሲይዙ፣ ደሞዝ ማምጣት ሲጀምሩ፣ ብር መስራት ሲጀምሩ የዛኔ አባታቸው ይወስዳቸዋል። እስከዛ ድረስ ግን ልጆች እርዳታ በሚያስፈልጋቸው ሰዓት፣ የትምህርት ቤት ክፍያ፣ የሚበሉት፣ የሚጠጡት፣ የሚለብሱት በሚያስፈልጋቸው ሰዓት አንቺ እናት ታሳድጊያለሽ። ዓመት ሲሞላቸው ጣጣቸውን ሲጨርሱ ግን እኔ ወስዳቸዋለሁ።
እና እንደዛ እያለ አይምሮዬን እየረበሸኝ እንደዚህ ሲያስቸግረኝ ቀጥ ብዬ እህቱን በጣም ያከብራትና የሚወዳት እህት አለችው። ታናሹ ናት፣ ግን በጣም ያከብራታል። ቀጥ ብዬ ደወልኩላትና እንዲህ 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 ብዬ ችግር
Follow አድርጓት።
ነገርኳት። ስነግራት ሌላ ላገባ ነው አለ አይደል እንዴ አለችኝ። እንደዚሁ ብላ ነቅ አርጋ፣ እንዴ አንቺ እንዴት እንደዚህ ትያለሽ? እኔ እኮ ባለቤቴ ነው፣ የልጆቼ አባት ነው። አንቺ ባለትዳር ነሽ። አንቺ በቀላሉ መጥቶ አንዲት ሴት ባለቤትሽ ሊያገባ ነው ቢልሽ ምን አይነት አመለካከት ይኖርሻል? እንዴት እንደዚህ አቅልለሽ ትነግሪኛለሽ? ስላት ተነጋግረን ጨርሰናል ብሎናል፣ እኛን አሳምኖናል። ስንነጋገር እህቱ ናት። ሌላ ላገባ
ወንድሟ እኮ ነው። ለአንቺ ልታስብ ፈልገሻል እንዴ? ለወንድሟ ምቾት እንጂ ለአንቺ ልታዝን ነው? ለአንቺ ልትቆረቆር ነው?
አዎ፣ በጣም ትልቅ ሰው የምትባል ሰው ናት። ግን ለእኔ ያ ወሬ ስትነግረኝ በጣም አቀልላ ተናገረችኝ። ከዛ እኔ ደግሞ በጣም አዘንኩብሽና ለማንኛውም እንደዚህ ሰው ተብሎ መርዶም ቢሆን እንደዚህ ተብሎ አይነገርም። ይሄ ለእኔ መርዶ ነው አልኳት። ባለቤቴ ነው፣ ልጆቼ አባት ነው። እሱ እየቀለደ ነበረ የሚመስለኝ። አንቺ ግን እውን አድርገሽ ከነገርሽኝ አንቺ ግን እንደዚህ መናገር የለብሽም ብዬ እሷንም ተቆጥቼ ከመስመር ወጣሁኝ እልሻለሁ። እና አሁን እነሱ ቤተሰቦቹ ካናገርኩኝ አመት ሊሆነኝ ነው። እሱን ካናገርኩት አንድ 3 ወር ነው 4 ወር ሊሆነኝ ነው። ግን ሀቡዬ በቃ ምን ባደርግ ነው ጭንቀቴን እኔ የሚለቀኝ? እና እኔ አሁን አልሐምዱሊላ ልጆቼን እረዳለሁ፣ እጠቅማለሁ። እናቴም ደህና ናት። እኔ ደግሞ እዚህ እነሱን እየረዳሁ አሁን አንዳንዴም እንደዚህ የምታውቂው ዶክተር ካለ ልትጠይቂልኝ ነው። ይሄ የእንቅርቱ ምክንያት ማለት ነው። እኔ ስወፍር አሁን እንቅርቱንም እየወፈረ ነው። ሰውነቴ ሲጨምር ጎሮሮዬም እያበጠ ነው።
እዚህ ኢማራት ነው አይደል ያለሽው?
አዎ።
እንትን ህጋዊ ነሽ አይደል?
አዎ።
ስለዚህ ኢንሹራንስ አለሽ?
ኢንሹራንስ አለኝ። አዎ።
ስለዚህ ትታከሚያለሽ። መውጣት ካለበት ሳያድግ ይወጣል። ሳያድግ ወደ ሌላ ነገር ሳይቀየር እሱ ይወጣል። ምንም ችግር የለውም። ገባሽ? ዋናው ግን አንቺ ጀግና ሴት ነሽ፣ ጠንካራ ሴት ነሽ። በጣም አናደሽኛል። እሱ ለልጆቼ ብለሽ ስትለማመጪው አባት የሌላቸው ልጆች አድገው ለቁም ነገር በቅተው አላየሽም? አባታቸው የሞተባቸው፣ አባታቸው ጥሏቸው የሄደ፣ አድገው ትልቅ ቦታ የደረሱ ልጆች አይተሽ አታውቂም?
አውቃለሁ።
ታዲያ ምን ነው የአንቺ ልጆች ያለ አባት ማያድጉት ምን ስለሆኑ ነው? የማይፈልጋቸውን አባት 18 ዓመት አመቸው ሲሆናቸው ወስዳቸዋለሁ ማለት አንቺ ጣጣቸውን ከጨረስሽ በኋላ፣ አንቺ ሰርተሽ ለፍተሽ ካሳደግሽ በኋላ ጣጣቸውን ሲጨርሱ ገንዘብ ማምጣት መጦሪያ አንቺን የሚጦሩበት ሰዓት ላይ እኔ ወስዳቸዋለሁ የሚለው ምን ማለት ነው? ጥሏቸው ሄዶ እዛ ከፈለጋት ሴት ጋር እንደፈለገ እየሆነ እንዴ! ልጅ እኮ የእናት ኃላፊነት ብቻ አይደለም የአባትም ነው። አባት ግን ኃላፊነቱን አልወጣም ብሎ ጥሎ ከሄደ እናት ደግሞ ጀግና ናት፣ ልጆቿን አትጥልም፣ ታሳድጋለች። አንቺ ጀግና እናት ነሽ። ሁለት ስራ እየሰራሽ አዲስ አበባ ውስጥ ልጆችሽን ብለሽ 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 ኑሮ እምቢ ሲልሽ ለእናትሽ ስትሻቸው መጣሽ። ተመስገን እናት ስላለሽ ነው። እናት ባይኖርሽስ? እናት የሌለው ዘመድ ጋር ጥሎ የመጣ እኮ አለ። ጎረቤት ጋር ዘመድም የሌለው ጎረቤት ጋር አከራይ ጋር ጥሎ የመጣ አለ ልጆቹን። ገባሽ? ዋናው አንቺ መጠንከር ቆፍጠን ማለት ነው እንጂ ለልጆቼ ብዬ ሱስ አሁንም በትዳሬ ተስፋ አልቆረጥኩም። ከዛች ልጅ ጋር አንቺ ከላክሽለት ልጅ ጋር ለ cashier ነት ማገጠብሽ፣ ለዛ ማስረጃ አየሽ፣ ማረጋገጫም አየሽ። ሁለተኛ ደግሞ አፉን አውጥቶ ላገባ ነው አለሽ። እህቱም መጣ ሊያገባ ነው አለችሽ። እንዴት ከዚህ በላይ ተስፋ በትዳሬ ተስፋ አልቆረጥኩም ማለት ምን ማለት ነው? ከዚህ በላይ ምን አለ? ይሄ እኮ የክብር ጉዳይ ነው። ይሄ እኮ በድህነቱ እኮ አልተውሽውም። ቤት አስቀምጠሽ እኮ አስተዳድረሽዋል። አንቺ እኮ ጀግና ሴት ነሽ። ሰርተሽ አብልተሽዋል እኮ ቤት ቁጭ ብሎ አይደል? በድህነቱ አይደለም የተውሽው። ባለጌ ከሀዲ የምትባየው ባልሽ ሲደህይ ብትተዩ ወይ አደጋ ደርሶበት አካል ጎዶሎ ሆኖ የአልጋ ቁራኛ ሲሆን ብትተዩ፣ ባልሽ ሌላ ሴት ጋር ሄዶ አልተውም ካልሽ ይሄ የጤና ይሄ እንትን ነው፣ ገባሽ? ሲያጣ አትተዩ፣ ሲነጣ አትተዩ፣ ሲታመም አትተዩ። ሲከዳሽ ግን ሌላ ሴት ጋር ሲሄድ ግን የፈለገ ነገር ቢሆን ክብር ያላት ሴት ከሌላ ወንድ ሴት ጋር የተልከሰከሰን ባል ትዳሬ ብላ አትይዝም። ክብር ካላት፣ ራሷን የምታከብር ከሆነ፣ ዋጋዋን የምታውቅ ከሆነ። አንቺ ደግሞ ክብር ያለሽ ሴት ነሽ፣ ጀግና ነሽ። ስለዚህ አንቺ ለልጆችሽ አታንሽም፣ አላነስሽምም። ጭራሽ ብር ሰጥቼክ ልጆቹን ያዝ እስከ ማለት ድረስ ደርሰሻል። ለምን? እናትሽ እያለች እናትሽ ይዛልሻለች ያለ ብር። እሱ ተከፍሎት የገዛ ልጆቹን ስጋዎቹን የሚይዘው ምን ስለሆነ ጥንቅር ይበል እንዴ! ተው እንጂ ሴቶች ክብር ይኑራችሁ፣ እልህኛ ሁኑ። እሞታት አለሁኝ እንጂ ሳይፈልገኝ ጥሎኝ ሄደ ላገባ ነው እያለ ከሚያስፈራራኝ ወንድ ጋር ከፍዬክ ልጆችህን ይዘህ ተቀመጥ፣ እኔ አረብ ሀገር ሆኜ ብር እየላኩልክ ነው። ምንም አይሆኑም ልጆችሽ ገጠር ቢያድጉ። እንዲህ ገጠር የሚያድጉ ልጆች አሉ፣ ለቁም ነገር የበቁ ትልቅ ደረጃ የደረሱ፣ በኩራዝ እያጠኑ ያደጉ ልጆች አሉ፣ ትልቅ ደረጃ የደረሱ። ምንም አይሆኑም።
አሁንማ አቡዬ ለምደውልኛል እኮ፣ አሁን እኮ ተመስገን። እኔ ሰላም የነሳኝ እንጂ አሁን ኧረ ተመስገን፣ ሁሉም ነገር ለምደው፣ ቋንቋ ለምደው፣ ምግብም ለምደው በደንብ።
ልጅ ገጠር ስላደገ ከተማ ስላደገ አይደለም፣ ወይ በርገር ስለበላ ቂጣ ስለበላ አይደለም። ልጅ የሚፈልገው ምን ልጅ ፍቅር ነው የሚፈልገው። ፍቅር የተሰጠው ልጅ በራሱ የሚተማመን ልጅ ሆኖ ያድጋል። ቂጣም እየበላ፣ ገብቶሻል? ደረቅ ቂጣም እየበላ ፍቅር እየተሰጠው ካደገ በራስ መተማመን ይኖረዋል። ዋናው ልጆችሽ በራሳቸው የሚተማመኑ፣ በራሳቸው የማያፍሩ፣ የትም ቦታ ላይ ወጥተው የሚፈልጉትን ነገር መናገር የሚችሉ፣ ትምህርት ቤት መድረክ ላይ ቆመው ማስረዳት የሚችሉ፣ በቃ በራሳቸው የሚተማመኑ ልጆች የምናፈራው ፍቅር ስንሰጣቸው ነው። እንደፈለጉ እንዲናገሩ ማንደቁሳቸው ከሆነ፣ ዝም በል ማንላቸው ከሆነ፣ የፈለጉትን ቤት ውስጥ እንዲናገሩ አድርገን ካሳደግናቸው ልጆቻችን በራሳቸው ይተማመናሉ። ራሳቸው ሰርቶ ይበላሉ ነገ ሲያድጉ። እኛ የሚጠበቅብን ልጆቻችን ላይ መስራት ነው፣ ፍቅር መስጠት ነው። በራሳቸው እንዲተማመኑ ማንነታቸው ላይ መስራት ነው። በምንም ነገራቸው እንዳያፍሩ ነው። ገብቶሻል?
ትክክል።
ስለዚህ ማለት ነው አንቺ ልጆችሽ ከተማ ወይ ገጠር ስላደጉ እንዳትጨነቂ። ዋናው እናትሽ ለልጆችሽ ፍቅር፣ ሀያት ደግሞ በጣም ፍቅር ሰጥታ ነው የምታሳድገው። ሴት ልጆች ስለሆኑ ደግሞ እናታቸው ታስፈልጋቸዋለች። አንቺ ለምን በእድሜ ከእናትሽ ታንሻለሽ። ስለዚህ more ከአንቺ ጋር ግልጽ ሆነው teenager ሲሆኑ ከአንቺ ጋር እንደ ጓደኛ ሆነው በግልጽ ትምህርት ቤት ውስጥ የሚፈጠረውን ምናምን እንዲያወሩሽ ደግሞ አንቺ በጊዜ መግባት አለብሽ። ልጆችሽ 14 13 ሳይደርሱ አንቺ ከአረብ ሀገር ገብተሽ ደግሞ ከእናትሽ ልጆችሽን መቀበል አለብሽ። ይሄ የሚሆነው ደግሞ ብርሽን እዚህ እዛ ካላበከንሽ ነው በጊዜ የምትገቢው። በጊዜ ቤት ሰርተሽ ሄደሽ ልጆችሽን ሰብስበሽ አንድ ቤት የምታሳድጊው ከአሁኑ ገንዘብሽን ከያዝሽ ነው እንጂ ከአሁኑ ባልሽን እየተለማመጥሽ ለሱ እኔ ብር ልክልሃለሁ ልጆቹን ይዘህ አንተ አዲስ አበባ ተቀመጥ የምትይ ከሆነ መቼም አትገቢም። መቼም ከአረብ ሀገር አትገቢም።
አሁንማ በቃ አላረገውም። እሺ።
ጎበዝ ጀግና፣ አንቺ ጎበዝ ጠንካራ ጀግና ሴት ነሽ። አሁንም ትችያለሽ። ብርሽን ያዢ እሺ። የት ሄደሽ እንደምትታከሚ ምናምን ምናምን እኔ እነግርሻለሁ። ኢንሹራንስ ካለሽ ቀላል ነው።
አለኝ።
ጎበዝ ህጋዊ ስለሆንሽ ኢንሹራንስ ስላለሽ ለአንቺ ሕክምና ቀላል ነው። እዚህ ሀገር ላይ እንቅርትሽን ታስወጫለሽ፣ ትታከሚያለሽ። ከዛ ሰርተሽ ብርሽን ይዘሽ ሀገርሽ ገብተሽ ህይወትሽን ትቀይሪያለሽ። ባል የሚለውን ነገር ወንድ የሚለውን ነገር ለጊዜው ትረሺዋለሽ። Focus የምታደርግ ምንድን ነው? እኔ ከአረብ ሀገር በጊዜ ገብቼ ልጆቼ እድሜያቸው ሳያድግ ቶሎ እንድደርስላቸው ምን ማድረግ አለብኝ? ለማንም አምስት ሳልሰጥ ብሬን ይዤ ቤት ሰርቼ ገብቼ ከእናቴ ልጆቼን ተቀብዬ ልጆቼን አሳድጋለሁ። በቃ የዛኔ ነው ያንቺ ህይወት። ሌላ ወንድም ከፈለግሽ መጥበስ የምትችይው፣ ትዳር ውስጥ መግባት የምትችይው ያን አላማሽን ካሳካሽ በኋላ ነው። አሁን ከአላማሽ የሚያደናቅፍሽ ምንም አይነት ወንድ አያስፈልግሽም። አላማሽን እስክታሳኪ፣ ቤት እስክትሰሪ፣ አላማሽ ቤት መስራት ከሆነ ልጆችሽን ይዘሽ ለመኖር ቤቱ እስክትሰሪ ድረስ ወንድ የሚባለው ነገር cut አርጊ ከህይወትሽ። ለምን ከአላማሽ ያደናቅፍሻል። አሁን ይህን ሰውዬ ብትፋቺ ሌላ ብትጠብሺ እሱም ለዱአ ላኪ ይልሻል፣ ለኒካ ላኪ ይልሻል፣ ለእንትን ላኪ ይልሻል። በቃ ላኪ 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 ነው ስራቸው። ስለዚህ አንቺ ከደሞዝሽ ላይ ትንሽ ብር እያነሳሽ ለእናትሽ ትልኪያለሽ፣ ለልጆችሽ። ገባሽ? እናትሽና ልጆችሽ የሚኖሩበትን ትንሽ ትንሽ ከደሞዝሽ ላይ እያነሳሽ ትልኪያለሽ፣ ደሞዝሽን ታስቀምጫለሽ። ጨካኝ ቆራጥ መሆን አለብሽ በጊዜ ሀገርሽ እንድትገቢና ለልጆችሽ እንድትደርሽላቸው። እንደገና ደግሞ ይሄ ሰውዬ ነገ በኒካው ሌላ ጣጣ እንዳያመጣ ካሁኑ ኒካሽን አውርጂ። ሊያገባ ነው አይደል? ይሄድ ያግባ። ድሮ ነው እኮ እሱ ሲጀመር እኮ ከአንቺ ህይወት የወጣው እኮ ድሮ ነው እኮ። ገና ልክ ከዛች ሴት ጋር እኔ አንቺን ብሆን ማለት ነው ልክ የሴት ፎቶ ጋላሪው ላይ ያየው ቀን የዛኔ ስሁሩን አበለዋለሁ። ጾሙን በባዶ ሆዱ እንዳይጾም ስሁሩን አብልቸው የዛለት የስሁር ስታቀርቢ ያየሽ ጊዜ ጨረስኩ። የዛኔ ነበር ፋይሉ የምዘገ። ይሄ ሁሉ ጊዜ አላቃጥልም ነበር። ይሄ ሁሉ ጊዜ ብሬን እንዲበላ፣ ገላይን እንዲነካ፣ ገንዘቤን፣ ጊዜን፣ እድሜን እንዲያቃጥል አልፈቅድለትም ነበር። የዛኔ ነበር ምቆርጠው ያለ ምንም ጭቅጭቅ። ለምን አንቺ ጀግና ሴት ነሽ፣ ብቻሽን መቆም እንደምትችይ አሳይተሻል። እሱ ሄዶ እዛ ክፍለ ሀገር ከሴት ጋር እንትን ሲል፣ አንቺ ግን አዲስ አበባ ውስጥ ሁለት ስራ እየሰራሽ፣ የቤት ኪራይ እየከፈልሽ፣ ልጆችሽን daycare እያዋልሽ፣ የሰርቪስ እየከፈልሽ ጀግና ሆነሽ ልጆችሽን አሳድገሻል። ስለዚህ
በጣም በጣም አመሰግናለሁ። ግን እኔ አሁንም ቢሆን እኔ ሀቡዬ እኔ ምክርሽን ሁሌ እሰማዋለሁ። በጣም መስራት እንደምችል እኔ እንደነገርኩሽ ነው። እህት የለኝም፣ ወንድምም አንድ ብቻ ነው ያለኝ እና ይሄ ነው ብዬ እኔ የምነግረው ሰው ችግሬንም ምናምን የለም። ለምን ሰው ሁሉ በምትቀርቢው ሰዓት ወይ ለጥቅም ነው ወይ ለሆነ ነገር ነው። ግን ከስንት አንዱ ደግሞ ለጥሩ ሀሳብ የሚቀርብሽ አለ። እኔ ያቺ ከቤት አከራዬ ውጪ ማንንም የምቀርበውም ማማክረውም ችግሬ የለም። በጣም ጥንቁቅ ነኝ። በጣም እፈራለሁ። ያገኘሁትም ያየሁትን ነገርም አውጥቼ ለመናገር አልችልም። ራሴን አንደበቴን ይዘዋለሁ። ግን አሁን ሰላም የነሳኝ አንዳንዴ የጤና ጉዳይ ነው። አሁን ከትላንት ወደ እህታችን ሰአዳ ባየሽው ጉዳይ በትንሽ ነገር ነው ወደ ጡቷ ካንሰር የመጣባት። አሁን ይሄ እንቅርቱ ነው መሰለኝ ሰላሜን ነው የነሳኝ እና ይሄ ነገር ሕክምናውን እንዴት አገኛለሁ? እንዴት ባረግ ይሻለኛል? ለዛም ሰላሜን ነሳኝ። ስጋት አደረብኝ። በቃ አሁን በሰላም እገባለሁ ወይስ አልገባም? ዝም ካልኩት እጎዳለሁ ወይስ አልጎዳም የሚለው ነገር የእነሱንም ብቸኝነት እዛ ጋር እያሳሰበኝ እዚህ ጋር ሰላም እንቅልፍ ነሳኝ። ይሄ ነው ሌላ ነገሩ። እኔ ወላሂ አንቺ እኖሪልኝ በጣም በአንቺ ትምህርት እየወሰድኩ ቀንና ማታ ይኸው እንደዚህ ነኝ ቁጭ ብዬም ውለው ሌላው ቢያቅተኝ earphone አድርጌ ስራዬን እየሰሩ ልክ አንዷ ጓደኛዬ ትመጣና ሀቢባ ላይ ተጠመጥሽ ትለኛለች። ምግብም አንበላም አንጠጣም። ወላሂ እንደዚህ ነን። የሆነ አጋጣሚ ክፍተት ስናገኝ ነው እንጂ።
ቅድምም ያስታወስኩት ልጆቼ ወንዝ ሲወድቁ ይታየኛል። ይሄ በፈጣሪ ያለመተማመን ነው። በፈጣሪ ተማመኝ። ልጆችሽን የፈጠራቸው እሱ ነው። በፈለገ ሰዓት የመውሰድ መብት አለው። ይኸውልሽ እኛ ተጨነቅንም አልተጨነቅንም ፈጣሪ የጻፈው ነገር ነው በህይወታችን የሚሆነው። ለምሳሌ አሁን አንቺ እንቅርት አለብሽ። አንቺ እስከ 70 80 ኖረሽ እኔ ምንም እንቅርት የለብኝማ። እዚህ ጋር ደግሞ ከዚህ በፊት በጣም ቆይቷል ወጥቶብኝ አስወጥቻለሁ። አንገቴ ላይ ይታይሻል ስፌት ኮንትራት ቤት እያሉ ድሮ እጢ ወጥቶብኝ አንገቴ አስወጥቻለሁ። ምንም ባይኖርብኝም እዚሁ ጸጥ ልል እችላለሁ። አንቺ ደግሞ የሆነ በሽታ ኖሮብሽ ከነ በሽታሽ 70 80 ዓመት ልትኖሪ ትችያለሽ። ይሄ ሞት ህይወት የፈጣሪ ስራ ነው። እኛ አያገባንም። ከኛ የሚጠበቀው በህይወት ስላለን እያመሰገንን ስለ ጤናችን እያመሰገንን ህይወታችንን መቀጠል ነው። ስለ ልጆችሽ የፈጠራቸው እሱ ነው። ሲፈልግ ያኖራቸዋል፣ ሲፈልግ ይወስዳቸዋል። አንቺ አያገባሽም። አንቺ ስልጣን የለሽም እነሱ ላይ፣ ገብቶሻል። አንቺ ስለተጨነቅሽና ስላልተጨነቅሽ አይደለም። አሁን ለምሳሌ አሁን አንቺ ብትሞቺ በቃ እናታችሁ ሞታለች እና ኑ ሂዱ ከዚህ ምድር አይባሉም። ልጆች ይቀጥላሉ፣ ያድጋሉ። ማነው የሚያሳድጋቸው? ፈጣሪ የፈጠራቸው ጌታ። እሺ ውዴ ተቋርጧል እንዴ? ሰማለሁ።
እየተቆራረጠ ነው አቡዬ።
ምንድን የሆነው? ለምን member አትሆኑም? እስቲ
የኔ ነው ያንቺ?
Guys የሁላችሁ ከስሜ ጎን የሚታየው ፍቅር ስታያችኋል 2900 ነው አሁን። እስቲ ሶስት አስገቡት member እየሆናችሁ። Oh my God፣ ከምን ገባ 3000? አንድ ነበር የጎደለው ማለት ነው። ኤቭሪያም ስታደርግ member ስትሆን 3000 ሆነ። ሁላችሁም member ሆኖ እሺ ውዶቼ please። እሱ member ሲበዛ አይቆራረጥም። የቲክቶክ ምልክት ስትሰጡ አይቆራረጥም። እሺ የቲክቶክ ምልክት እና እሱ በጣም ነው እንዳይቆራረጥ የሚረዳው። እና maybe ያንቺ ቀይ በርቶ ስለሆነ ያንቺ ነበር የተቆራረጠው ይሆናል። እና ዜድዬ ማለት ነው ይሄ በፈጣሪ ያለመተማመን ነው። አንድ ሰው ከነበሽታው አመታት ሊኖር ይችላል። ጤነኛው ሰው ፍግም እያለ ቀናችን ነው በቃ የምንጠብቀው። ሞትን አትፍሪ፣ በሽታን አትፍሪ። በቃ ፈጣሪ ሆይ አንተ አኑረኝ ብቻ በይው። አንተ አኑረኝ፣ አንተ ልጆቼ ለቁም ነገር እስካበቃ ድረስ በህይወት አቆየኝ ብቻ ብለሽ ለምኚው፣ አትጨነቂ።
እሺ።
Exactly ቤዝዬ፣ በቲክቶክ የቲክቶክ ምልክት በሱ tap tap ካረጋችሁ አይቆራረጥም። ሁላችሁም የቲክቶክ ምልክት ብቻ ስጡኝ። የቲክቶክ ምልክት። እሺ ውዴ ዜድዬ።
እሺ እናት፣ በጣም አመሰግናለሁ።
ከዚህ በኋላ እንዳትጨነቂ እሺ።
ወይ እናቴ።
ከዚህ በኋላ እንዳትጨነቂ።
እሺ።
መጨነቅ ማለት ስለ ልጆችሽ ወደፊት ህይወት መጨነቅ ማለት ነው። በፈጣሪ አለመተማመን ማለት ነው። እኔ ነኝ የፈጠርኳቸው፣ እኔ ነኝ ማኖራቸው እያልሽ ነው። አንቺ አይደለሽም የፈጠርሻቸው፣ የፈጠራቸው አምላክ ነው የሚያኖራቸው ልጆችሽን። አንቺ ብትጨነቂም ባትጨነቂም ልጆችሽ ላይ የተጻፈ ነገር ካለ ይሆናል። አንቺ ላይ የተጻፈ ነገር ካለ ይሆናል። ብትጨነቂም ባትጨነቂም ተጽፏል፣ ህይወትሽ ተጽፏል። በቃ ስለዚህ መብትክ ነው። አንተን የፈጠርከኝ አንተ እንደፈለግክ አድርገኝ ብለሽ ልቀቂለት ለፈጣሪ፣ እሱ ስራውን ይስራ። እሺማ። እና አንደኛ ነገር እንቅርቱ እያደገ ሳይመጣ ታከሚ። ህጋዊ ነሽ፣ ኢንሹራንስ አለሽ፣ ሆስፒታል ሄደሽ ታከሚ። ሰዎችሽን አረብኛ ማትችዪ ከሆነ፣ ሰዎችሽን እንዳናግርልሽ የምትፈልጊ ከሆነ እኔ ላናግርልሽ። አይ አረብኛ እችላለሁ ራሴ እነግራቸዋለሁ ካልሽ ለሰዎችሽ ودوني المستشفى أبي أتعالج ብለሽ አሳያቸው። መታከም ፈልጋለሁ፣ እዚህ ጋር ያመኛል። ከኢትዮጵያ ሳትመጪ ታውቂ ነበር ካልሽ አላውቅም ነበር አሁን ነው ያወቅኩት በያቸው ከፈራሻቸው። እሺ።
አይተዋለች ሴትየዋ። ባለፈው እንደዚሁ በስራ ምክንያት ከሆኑ ልጆች ጋር ሳንስማማ ቀርተን ተጣልተን ከዛ እንደዚህ እነሱ እዚህ ጋር አንገቴን ቧጨሩኝ ታውቂያለሽ። ከዛ ሲቧጭሩኝ አሳየኋት እንደዚህ ብዬ አንገቴን ይኸው እንደዚህ ነው፣ ያለ ምንም ጥፋቴ ነው። እኔ በሰው ወሬ ነው እና አንቺ ነሽ በሚለው ነገር እኔ ያለ ጥፋቴ ነው እንደዚህ እንደዚህ አንቺ ነሽ ብለው ይኸው እዚህ ጋር የመቱኝ ምናምን ብዬ ሳሳያት እብጠቱን አየችው። ከዛ ይሄ እብጠት አሁን ነው ወይስ የነበረ ነው ስትለኝ ፈርጃት፣ አይ የአሁን ነው አልኳት እና ዝም አልኳት።
ወይኔ ተቋርጠች ተቋርጠሽ።
የአሁን ነው አልኳት እና ዝም አልኳት። አልነገርኳትም። ማለት እብጠት ሸክ አድርጋለች፣ ግን እሱ ይሁን አይሁን ግልጽ ሁኜ አልነገርኳትም።
Guys እየተቆራረጠ ነው።
አልነገርኳትም፣ ግን አይታኛለች።
تعالي وديك مستشفى አላለችም? ዝም አለች አይታው?
አዎ ዝም አለች። ምንም አላለችም። እንቅርት መሆን ማለት በእኔ አሁን ይሄ ቤት ሁለተኛ ቤቴ ነው ሀቡዬ። መጀመሪያ ቤት ስራ በጣም ይበዛብኝ ነበረ። ከዛ እንትን ብያቸው ነገርኳቸው። እዛኛው ቤቴ ላይ ነገርኳቸው።
Tap tap አድርጉ እየቆመ ነው የኔ። አንዴ ይቅርታ፣ tap tap አድርጉ እየቆመ ነው።
ነገርኳቸው።
በቲክቶክ ምልክት እስኪ ሁላችሁም ማለት ነው የቲክቶክ ምልክት ስጡኝ።
በመጣሁ በ6 ወር ነው ምናምን የመጀመሪያ ቤቴ ነገርኳቸው።
እሺ ምን አሉ?
እነሱ ስነግራቸው ወሰዱኝ ሐኪም ቤት። ምንድን ነው ሆስፒታል የት ነው? አቡዳቢ ውስጥ ምንድን ነው የሚባለው ትልቅ ሆስፒታል ምን ነበረ?
አዎ አለ። እሺ።
አዎ ጠፋብኝ። እና እዛ ሄድኩኝና ክትትል እያረኩኝ እያለ ወደ 2 ወር ነው።